የመድኃኔዓለም ቤተክርስቲያን ገና አላለቀም፣ የእናንተ ርብርብ ያስፈልጋል ብዬ ቪዲዮ ሰርቼ ሁሉም ሰው በእኔ ላይ ዛቻ እያቀረበ ነው ያለው። እንገልሻለን እያሉ እያስፈራሩ ነው ያሉ።
ይሄን ያለች ሰው ማለት ወይ በቪዲዮ አንቺ ወይ የተጻፈውን አንቺው። እኔ የምለው አንቺ ለመወደድ ግዴታ ሌላውን ሙስሊም ከኦርቶዶክስ ጋር ማጋጨት አለብሽ ማለት ነው። በቃ።
ያጀማ ሁለት አይነት ቪዲዮ አሳያችኋለሁ፣ እራሳችሁ ትፈርዳላችሁ። ሱብሃነላህ፣ የሙስሊም ሰርጎች ሁለት አይነት ቪዲዮ።
የስመ ጥሩ ሰው ጎጃሜዋን ወዶ።
بشراك اليوم يا عمري فالآن تحقق.
ገና ሁዳ የምትባል ልጅ አለችልሽ፣ ትከሻው ላይ የተነቀሳት ልጅ ማለት ነው። ገና ይህን ኬክ የቆረሰችበትን ቢላ አንተ ውስጥ ከተዋለች። ምን አለች በለኝ። እንግዲህ ያለ ይስጥር፣ እሷን መታ ነገር አለማችሁ ብጥብጥ ቢል ደስ ይለኛል።
ስለ ራሳችሁ አይደለም ለሌላ ሰው ደካማ ጎናችሁን፣ አይደለም ለሌላ ሰው negative ማንነታችሁ መናገር ይቅርና ለራሳችሁ መናገር ጥሩ አይደለም።
ነቢ ስ ሰለም ምን ብለዋል? والله لا يؤمن፣ والله لا يؤمن።
በጣም።
እናታችን አይሻ ነቢ ስ ስለምን ጠይቋቸው፣ መሬት መቼ ነው የምትንቀጠቀጠው አሉ እናታችን አይሻ።
እህቴ ሀቢባ ሁለት ነገሮችን ለማስተላለፍ ወደድኩኝ።
فمن شرح الله صدره للإسلام فهو على نور من ربه.
وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይላ ኢንሻአላህ። ዛሬም ከመግቢያ እንደተመለከታችሁት የተለያዩ ቪዲዮችን ይዤላችሁ ቀርቤያለሁ። እነዚህ ቪዲዮች የምንማማርበት አነጋጋሪ እንዲሁም ደግሞ ለእናንተ የተወደዱ የተመረጡ ቪዲዮችን ይዤላችሁ ቀርቤያለሁ ኢንሻአላህ። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቀሙ like like እያደረጋችሁ ኢንሻአላህ ለእስላማዊ ቻናል like መስጠት የለም። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
ነቢ ስ ሰለም ምን ብለዋል? والله لا يؤمن፣ በጣም والله لا يؤمن፣ والله لا يؤمن። ሶስት የሚለው አላመነም፣ እምነቱ ምሉ አይደለም፣ እምነቱ ምሉ አይደለም፣ እምነቱ ምሉ አይደለም። ሶስቴ። قالوا من يا رسول الله፣ ማን ነው ይህ ሰውዬ? من لا يأمن جاره بوائقه፣ በዙሪያው ያለ ጎረቤቱ አብሮት የሚኖረው ሰው ምንም ችግር አያመጣብኝም ብሎ እርግጠኛ የማይሆንበት ሰው ማለት ነው። ስጋት ውስጥ የሚኖር ካሁን ምን ሊያደርገኝ ነው?
ካሁን ምን ሊያደርገኝ
ጎረቤት ከሆነ አሁን ድንበር ሊገፋብኝ ነው ብሎ ይፈራዋል። አሁን ምን ጣጣ ያመጣብኝ ተብሎ የሚፈራ ሰው ማለት ነው። የሚፈራ ሰው። በነገራችን ላይ ሙእሚን ባህሪው፣ አንዱ ባህሪው ሰህሉን ለይን፣ ብዙ ማገዶ አይጨርስም። አብረው ስትኖር ብዙ ብዙ አትቸገርም።
ሱብሃነላህ፣ አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ ይጠብቀን። አላህ የሙእሚንን ባህሪ ያላብሰን። ሱብሃነላህ፣ የሚገርም ነው። ከጎረቤቶቻችን ጋር ተማምነን ተዋደን ተፈቃቅረን ሀቆቻችን እየጠባበቅን ከሚኖሩ ሰዎች የሚያደርገን። ሱብሃነላህ፣ በጣም ነው ልቤ ነካው። አላመነም ሁሉ። ሱብሃነላህ። እስኪ በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ሌላኛው ቪዲዮ አለኩላችሁ።
ስለ ራሳችሁ አይደለም ለሌላ ሰው ደካማ ጎናችሁን፣ አይደለም ለሌላ ሰው negative ማንነታችሁ መናገር ይቅርና ለራሳችሁ negative የሆነውን ነገር አዘውትራችሁ መናገር ጥሩ አይደለም። እኔ ደካማ፣ ምሳሌ እኔ ደካማ ነኝ፣ እኔ አልረባም፣ እኔ ለራሴም ሆነ ለቤተሰቦቼ አልሆንኩም፣ እኔ እኮ ሰነፍ ነኝ፣ እኔ እኮ እንዲህ ነኝ የሚሉት ራስን መውቀስ የሚመስሉ blaming የሚመስሉ ቃላቶች አእምሯችን ስር ይገቡና እኛን መስራት ይጀምራሉ። Watch out words፣ ቃላቶችን ተጠንቀቃቸው። ምክንያቱም they're gonna be your thoughts፣ የአንተ ሀሳብ የሚሆኑት ቃላቶች ናቸው። ደግመህ ደጋግመህ ለራስህ የምትነግረውን ነገር መጠንቀቅ አለብህ። Even ለሌሎች እንኳን ከሌሎች ጋር ቁጭ ብለህ ስለ ራስህ በጣም ደካማ የሆኑ part ኦችን አንስተህ አታውራ በብዛት። ደካማ የሆኑ ነገሮችን ሁሉ ስለ ራስህ ባወራህ ቁጥር ይዘኸው የምትሄደው energy ደካማነት ነው። ምክንያቱም words have got their own energy፣ ቃላቶች የራሳቸው energy አላቸው፣ ጉልበት አላቸው። አንተ ለራስህ ጥሩ እይታ የለህም ማለት እመነኝ፣ ስለማንም ጥሩ ሰው እይታ ሊኖርህ አይችልም። ስለ ዓለም ጥሩ እይታ ሊኖርህ አይችልም። ብርሃናዊ ነገር ማየት አትችልም። Everything starts begins from you። ሁሉ ነገር የሚጀምረው everything begins from you ነው። ሁሉ ነገር የሚጀምረው ካንተ ነው።
ጀማ ሱብሃነላህ፣ ቃላቶች የራሳቸው እንግዲህ ኃይል አላቸው። ስለዚህ አይደለም ለሰዎች አይደለም ለጓደኞች እነሱ ልናናገር ቀርቶ ለራሳችን እኔ ደካማ ነኝ፣ እኔ አልችልም፣ እኔ ተስፋ ቆርጫለሁ ብለን ለራሳችን መምከር እንደሌለብን መናገር እንደሌለብን ኡስታዝ ነግሮናል ማለት ነው። ምክንያቱም ያ ነገር ያድርብናል፣ ጥንካሬያችን እንደዚህ ሁሌ በቃ የበታችነት ያክል ነው የሚሰማን። ስለዚህ ያን ነገር ማድረግ እንደሌለብን ነው ኡስታዝ ያስገነዘበን። ኢንሻአላህ ጠንካራ ልንሆን ይገባል። ሙእሚን ጠንካራ ነው፣ ብዙዎችን ፈተናዎችን ያልፋል። ስለዚህ ፈተናዎችን ከሚያልፉት ሰዎች አድርገን በዱንያም በአኬራም ደግሞ የሚደሰቱ ሰዎች ያድርገን ለማለት እወዳለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ። ያጀማ ሁለት አይነት ቪዲዮ አሳያችኋለሁ፣ እራሳችሁ ትፈርዳላችሁ። ሱብሃነላህ የሙስሊም ሰርጎች ሁለት አይነት ቪዲዮ። እስኪ መጀመሪያውን እንመልከት። ቀጥሏል እንግዲህ ዘንድሮም ሱብሃነላህ። ሱብሃነላህ ተመልከቷችሁ። ኮፍያ ሁሉ ተለብሷል። በቃ ሱብሃነላህ ትላልቆቹ ሽማግሌዎቹ ሳይቀሩ ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ ጸጉራቸውን እንደዚህ የተወሰነ part ገላልጠው ሱብሃነላህ ወላሂ በጣም ነው የሚያሳፍረው። እንግዲህ እዚህ ደረጃ ደርሰናል። ሽማግሌዎች በማይቀሩበት ሰዓት ሽማግሌዎች ሳይቀሩ እንግዲህ ሴቶች ሳይቀሩ እኩል ሆነው እንግዲህ በዚህ ተደባልቀው እየተጨፈረ በሙዚቃ ከዛም አልፎ ደግሞ ባዶ ጸጉሯን ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔም እንደምል አላውቅም። አንድ ሁለተኛው ቪዲዮን ላሳያችሁ፣ ራሳችሁ ትፈርዳላችሁ። ሱብሃነላህ እንግዲህ ሱብሃነላህ ሱብሃነላህ። ይሄም ኢትዮጵያ ያንኛውም ኢትዮጵያ ውስጥ ነው። ሁለቱንም ተመልከቱ። አቤት አለባበስ፣ አቤት ውበት! የእኛ መገለጫ ይሄ ነው ያጀማ። ሱብሃነላህ አላህ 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 ማሻአላህ ማሻአላህ። ወላሂ ሱመ ወላሂ ይሄን ቪዲዮ የሚያክል የለም። በጣም ነው የሚያምሩት፣ በጣም ያምራሉ። አለባበሳቸው፣ ስርዓታቸው፣ ሁሉ ነገራቸው promotion ሊሆን ይችላል አላውቅም። ነገር ግን በዚህ መልኩ ማግባት እንችላለን ያጀማ። ሱብሃነላህ እንግዲህ ተመልክታችሁታል። እናንተን ሀሳብ ስጡበት። ያንኛውን ቪዲዮ ሴቷ ሆን ተገላልጣ በዛ ልክ ጸጉሯን እያሳየች ግማሽ በግማሽ አድርጋ የተለያዩ ነገራቶችን አላስፈላጊ ድርጊቶችን አድርጋ ከዛም አልፎ ደግሞ ትላልቅ ሼባዎች አባቶች የሚባሉት ኮፍያ ለብሰው በዛ ልክ ደግሞ ሲጨፍሩ ተመልክታችኋል። ምን እንደምል አላውቅም። ሀሳብ ስጡበት። እንግዲህ እዚህ ደረጃ ደርሰናል። የሙስሊም ሰርጎች ድንበር እየታለፈ በደስታችን ቀን አላህን እያመፅን እንግዲህ ቀጥለነዋል። ሱብሃነላህ እንዴት አላህ የመሬት መንቀጥቀጥ አይደለም ሌላ ማያወርድብን ነው። አንድ ቪዲዮ ልጋብዛችሁ ከዚህ ጋር ተያይዞ ኡስታዝ አቡበከር የሚያስተላለፈው መልእክት አለ ከመሬት መንቀጥቀጥ ጋር ተያይዞ።
እናታችን አይሻ ነቢ ስ ስለምን ጠይቋቸው፣ ያ ረሱላላህ መታ ቱዘልዘሉ ልአርድ አሉ፣ መሬት መቼ ነው የምትንቀጠቀጡ አሉ እናታችን አይሻ። ነቢ ስ ሰለም መልስ መለሱ፣ عندما يكثر الخبث ቆሻሻው ሲበዛ፣ إذا علا فجارها من أبرارها ፋጅሮቹ ከአብራሮቹ ከኸይረኞቹ ሲበዙ፣ فيقول الله سبحانه وتعالى للأرض تزلزلي አላህ መሬትን ተንቀጥቀጭ ይላታል አሉ። عقابا لهم يا أمنا ለሰዎች ቅጣት ነው ይሄ ሲላል፣ تذكرة للمؤمنين وعقابا للكافرين ለአማኞች ማስታወሻ ለከሓዲዎች መገሰጫና መቀጫ አድርጎ ነው የሚወርዳት። እዛ ለቁርአኑ ولنذيقنهم من العذاب الأدنى دون العذاب الأكبر لعلهم يرجعون። ትንሿ ቅጣታችን ትንሽ ናት አላህ።
ሱብሃነላህ አዳምጣችኋል። እንግዲህ ወንጀላቶች ሲበዙ፣ ቆሻሾች ሲበዙ አላህ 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 ይጠብቀን። ለማንኛውም እንግዲህ አላህ ብዙ ምልክቶች አሉ። እኛ በወንጀል ውስጥ እንደተዘፈቅን ሊያስታውሰን ሲፈልግ እንግዲህ የመሬት መንቀጥቀጥ አንዱ ነው። እሱን አስመልክቶናል። ካለንበት ሁኔታ አሁን ያለንበት አህዋል ምን ላይ ነው ያጀማ? ወላሂ በጣም እኮ ከባድ ነገር ነው። አላህ ይጠብቅንና ማለት ነው። አላህ ወንጀሎቻችን ይቀር ይበልና እንግዲህ እዚህ ነገር ስላለን ይሄ የደውል ማንቂያ ነው ብዬ ነው የማምነው። ስለዚህ ካለንበት አህዋል ልንወጣ ይገባል። አላህ ትልቅ ኒዕማ ሰጥቶን በሰርጎቻችን ቀን በዛ ልክ እያመፅን ብዙ ነገር እያደረግን እንግዲህ ትልቅ ናቸው፣ ከነሱ ብዙ እንማራለን፣ የብዙ ባለ እውቀት ባለቤት ናቸው ብለን የምናስባቸው ሰዎች ራሱ በዛ ልክ ሚዲያ ላይ ወጥተው እየጨፈሩ ያለበት ሁኔታ ነው። ይሄ በጣም የሚያሳፍር ተግባር ነው። ብቻ አላህ እኔንም እናንተንም እንግዲህ ከወንጀል ይጠብቀን ለማለት እወዳለሁ። ሁላችንም ወንጀለኛ ነን። ወንጀሎቻችንን ይቅር ይበለን። ጥሩ ነገር ለመስራት እንጂ ወደ መጥፎ ተግባራቶች ባንሄድ የተሻለ ነው ብዬ ነው የማምነው። ይሄ የኔ ሀሳብ ነው። በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ሌላኛው ቪዲዮ አለፍኩላችሁ።
ትከሻው ላይ ምን እንዳለ የማን ስም እንደሆነ ጠይቂ። ምናልባት ልታውቂያትም ትችያለሽ። አብሮ አደግ ነኝ ብለሽ የለ ታውቂያታለሽ። ገና ሁዳ የምትባል ልጅ አለችልሽ፣ ትከሻው ላይ የተነቀሳት ልጅ ማለት ነው። ከ high school ጀምሮ የሚወዳት የሰፈራችሁ ልጅ አብሮ አደጉ በጣም የሚወዳት ልጅ አለች። እንግዲህ ያለ ይስቱር እሷን መታ ነገር አለማችሁ ብጥብጥ ቢል ደስ ይለኛል። እኔ የምፈልገው እሷ እንድትመጣ ነው። እሷ ደግሞ ካመጣች ያለምንም ድርድር ይተውሻል አንቺን። በጣም እርግጠኛ ሆኜ የምናገረው ባይተውሽም እንኳን እታ የሚያስፈቅድሽ እንኳን አይመስለኝም። ሲያገባት እችኛዋን በጣም እርግጠኛ ነኝ። እሷን አይደለም ይቅርና አንቺ ገብተሽ ሶስተኛ አምስተኛ ራሱ በቃ እስከ አራት ነው የሚፈቀደው። አምስተኛ ላይ ብትመጣ እርግጠኛ ነኝ ያገባታል። ገና ይህን ኬክ የቆረሰችበትን ቢላ ያንን ኬክ ውስጥ የከተተችውን ቢላ አንተ ውስጥ ከተዋለች። ምን አለች በለኝ። እች ልጅ አንድ ነገር ካላረገችክ ሱመያ ምን አለች በለኝ። ምናልባት አሁን ይሄ የቅናት ወሬ ይመስላል አይደል? ግን አይደለም። ግን ለማንኛውም ሰርጋችሁን ጀልባ ላይ እንዳረጋችሁ፣ ቀለበቱን ጀልባ ላይ እንዳረጋችሁ ሰርጋችሁ ደግሞ አሳ ነባሪ ውስጥ እንደሚሆን ተስፋ አድርጋለሁ።
ሱመያ ጉዱን ዝርግፍግፍ እያደረገችው ነው የምትገኘው፣ የባሏን ጉድ ማለት ነው። የሰይድን ትከሻው ላይ ሶስተኛ ሚስት አለች፣ ትመጣለች፣ ጠብቂ እያለቻት ነው። እንግዲህ ባሎቻችን የሆነ ነገር ሲያደርጉ ሚዲያ ላይ ወጥተን የምንዘልፍ መጀመሪያውን ነበር መቃወም ያለብሽ፣ ይሄን ነገር መጀመሪያውን ነበር ቆራጥ አድርገሽ እንትን ማለት ያለብሽ። አሁን ብቻዋን ሁሉ እያወራች ነው፣ ማበዷ ነው ይቺ ልጅ። መጨረሻ እንግዲህ ተጋብተዋል ማለቴ ቀለበት አድርገዋል። ያስልማት አያስልማት የምናውቀው ነገር የለም። አሁንም እንደተለጣጠፉ ነው ያለ ኒካህ ማለት ነው። በጣም የሚያስጠላ በጣም ከእናንተ የማይጠበቅ ነገራቶች ነው እያደረጋችሁ ያላችሁት። ወደ መልካም መንገድ መቃረባችሁ ይሄ የሚያስደስት ነገር ሆኖ ነገር ግን አሁንም አላህ በማይፈቅደው መልኩ የተለያዩ ነገራቶች እያደረጋችሁ ነገር ነው። እንግዲህ ሱመያም እየወጣች ብዙ ነገር እየቀባጠረች ነው የምትገኘው። ይህን ነገር ባታደርጊ ባልሽ እስከሆነ ድረስ መምከር ካለብሽ በራስሽ መንገድ የሚሆን ነገር ይሆናል እንጂ የተለያዩ እሱ ላይ ያለውም ነገራቶች እያወጣሽ እየዘረገብሽ እንግዲህ ለቢዝነስ ከሆነ አላውቅም፣ ሶስታችሁም ተመካክራችሁ ሊሆን ይችላል። በነገራችን ላይ አሁን ላይ እያደረጋችሁ ያላችሁት ምናችሁም አያዝም፣ መጨረሻው የተዳረሰ ይመስላል። እኛም ከእናንተ prank ና ከእናንተ እንትን ልንቆም ይመስለኛል። እስኪ ሀቢባ ምን አለች የሚለውን እንመልከት። ሀቢባ የተለያዩ ነገራቶችን እልክ ውስጥ ገብታ ሙስሊሞችን ያስከፋች ይመስል እንግዲህ ሙስሊሞችና ክርስቲያኖችን የማጋጨትም ባህሪ ነው ይሄ አንዱ ብዬ ነው የማምነው። ወንድሞች እህቶችም የተለያዩ አስተያየት ሰጥተዋል። ምክር ቢጤም ጣል አድርገውባታል። ስለዚህ የማይመለከተን ነገራቶች ውስጥ እያገባን የምናቦካ ሰዎች መጨረሻ ይሄ ነው እንግዲህ ሊገሉኝ ነው እያለች ነው። ሙስሊሞች ማንኛው ስም አልጠራችም እዛ ጋር ሙስሊሞቹ ክርስቲያኖቹን ሊገሉኝ ነው እያለች ነው። የትኞቹ አካላቶች ነው የሚገሉሽ? ለምንስ ነው የሚገሉሽ? የሚለውን እስኪ እምናይ ይሆናል። ለማንኛውም ወንድሞቼ የመከሯት ምክር አለ፣ በጋራ እንመልከት። ከእንደዚህ አይነት ድርጊቶች ብትቆጠቢ የተሻለ ነው። እስልምናሽንም ባታሰድቢ ራስሽን ብትቺ የተሻለ ነው ብዬ ነው የማምነው። ለመወደድ ብለን የተለያዩ ነገራቶችን ለተከታይ ብለን ብዙ ደንበር የምናልፍ እህቶች አለን። አላህ ይጠብቀን እኔንም እናንተንም ለማለት እወዳለሁ። ለማንኛውም ወደ ቪዲዮ ወንድሜም አቡ አሚራም የተናገረው መልእክት አለ።
የመድኃኔዓለም ቤተክርስቲያን ገና አላለቀም፣ የእናንተ ርብርብ ያስፈልጋል ብዬ ቪዲዮ ሰርቼ ሁሉም ሰው በእኔ ላይ ዛቻ እያቀረበ ነው ያለው፣ እንገልሻለን እያሉ እያስፈራሩ ነው ያሉት ማለት ነው። ስለዚህ እኔ ምንም
ማን ነው ይሄን የሚልሽ? ይሄን ያለሽ ሰው ማን ነው? ወይ በቪዲዮ አንቺ ወይ የተጻፈውን አንቺው። እኔ የምለው አንቺ ለመወደድ ግዴታ ሌላውን ሙስሊም ከኦርቶዶክስ ጋር ማጋጨት አለብሽ ማለት ነው። በቃ ወላሂ እምነትን ከእምነት ለማጋጨት የምጥሪው ጥረት እኔ በቃ የሆነ የማሽቃበጥም የማለቅለቅም ልክ አለው። ደግሞ ያንቺ ጠናበት፣ በጣም ጠናበት።
እንዴ የፈለግሽውን ነገር አድርጊ፣ ግን እኛን አታነካኪን። ማንም ይሄን የሚል ሙስሊም የለም። ለምንድን ነው እምነት ከእምነት እንዲጋጭ፣ እንዲሰዳደብ፣ በቃ ይሆን ጥላቻ እንዲኖረው የምትሰብኪው? የፈለግሽውን አድርጊ፣ መብትሽ ነው እንዴ።
السلام عليكم ورحمة الله وبركاته። حبايب قلبي እንዴት ናችሁ? ሰላምታዬ በያላችሁበት ድረስ። በጣም ብዙ ሰው የእህታችንን ሀቢባን ቪዲዮ share እና mention አደረገልኝ። ምንድን ነው ብዬ ሳይ አንዳንድ እልክና እሰጥ አገባ ተከታታዮቿን እንደገባች ተረዳሁ። እኔ ለእህቴ ሀቢባ ሁለት ነገሮችን ለማስተላለፍ ወደድኩኝ። በመጀመሪያ ደረጃ እልክ፣ ትዕቢት፣ ጉሩር እነዚህ የኛ የሰው ልጅ መገለጫ ባህሪዎቻችን አይደሉም። እነዚህ የሸይጧን ባህሪዎች ናቸው። ሸይጧን ነው ለአደም አላህ ሱብሓነሁ ወተዓላ ስገድለት ሲል ቁርአን ላይ እንደተገለጸው ሸይጧን ለአደም ስገድለት ሲል እንዴት እኔን ስገድለት ትለኛለህ? እኔ ከእሳት ነው የተፈጠርኩት፣ እሱ ከጭቃ ነው የተፈጠረው፣ እንዴት ለሱ ሰግዳለሁ? በማለት ከሸይጧን የተባረረበት ትዕቢቱ ጉራው ነው። ይህ አንቺ ደግሞ በዚህ እልክ በተወጣጠርሽበት ጊዜ በጣም ከሚወዱሽና ከሚያከብሩሽ ተከታታዮችሽ ልብ ውስጥ ትወጫለሽ ማለት ነው። እኔ እንደ ወንድም ሁለት ምክሮችን ልስጥሽ። አንደኛው I think ግርግሩ የተነሳበት ይመስለኛል በመድኃኔ ዓለም ቤተ ክርስቲያን ለማሰራት በሚለው ጉዳይ ላይ ይመስለኛል። እንደ ጥፋት ያየሁበትን መንገድ ልንገርሽ። እንደ ጥፋት ያየሁበት መንገድ ሙስሊሞች እንገልሻለን ብለውኛል፣ እያስፈራሩኝ ነው የሚለው ቃል ተገቢ አልነበረም። በእስልምና ሃይማኖት የሌላ እምነትን ቤተ መቅደስ መስራት ይቻላል የሚለውን ከሃይማኖት አባቶችሽ ጠይቂ። ሸሪዓ አለ፣ ቁርአን አለ፣ መሻይኾች አሉ። فاسألوا أهل الذكر إن كنتم لا تعلمون ነው የሚለው። የማታውቁትን ነገር ከእናንተ ከፍ ባሉት መሻይኾቻችሁን አዋቂዎችን ጠይቁ ነው። ጠይቂ፣ ችግር የለም፣ ከምንሽም ላይ አይቀነስም። አዎ ይቻላል ከተባለ ችግር የለም፣ እኛም እናዋጣለን። ኢትዮጵያ ውስጥ ነው ያለነው፣ ሙስሊም ክርስቲያን ተከባብሮ የሚኖርበት ሀገር ውስጥ ነው ያለነው። አይቻልም አይፈቀድም ከተባለ ደግሞ ከእስልምና ትዕዛዝ የሚበልጥብን ነገር የለም። እጅና እግርን አጣጥፎ መቀመጥ ነው። ከዛ በተረፈ አምባጓሮ መፍጠር፣ ሙስሊሞች እያስፈራሩኝ ነው፣ ክርስቲያኖች እየቆሰቆሱኝ ነው የሚለው እነዚህ የተከባበሩ እነዚህ ሁለት እምነቶች መካከል ጠባጫሪነት ብዬ ነው የማስበው። ይሄ ተገቢ ነው ብዬ አላስብም። በተረፈ እኔ እንደ ወንድም የምመክርሽ እልክ ውስጥ ቅድም የጀመርኩት ነገር ምንድን ነው? እልክ ውስጥ በምትጋበይበት ጊዜ ሙስሊሞችን ለማናደድ እየመሰለሽ የሌላ እምነትን አስተምህሮቶች፣ የተለያዩ መዛሙርቶች ብዙ ጊዜ ይዘሽ ትመጫለሽ። الحرام بين والحلال بين ብለዋል أفضل خلق الله صلوات ربي وسلامه عليه። የምናደርጋቸው ነገሮች ትክክል ናቸው፣ ትክክል አይደለም የሚለውን፣ ወንጀል ነው ወንጀል አይደለም የሚለውን ውስጣችን ያውቀዋል። ሰውን ስንረዳ፣ ስናበላ፣ ስናጠጣ፣ ስናግዝ፣ መልካም ስንናገር፣ ሰውን ስንደግፍ መልካም ነገሮች ናቸው፣ ውስጣችን ያውቃል። ሰውን ስንበድል፣ ስናንቋሽሽ፣ በልክ ተወጠረ መጥፎ ነገር ስናደርግ፣ የሰውን ገንዘብ ስንበላ፣ ስንዘርፍ፣ ስንቀማ፣ ስንደፍር እነዚህ መጥፎ ነገሮች ናቸው፣ ውስጣችን ያስታውቃል። እውነት አንቺ የምትሰሪው ነገር ውስጥሽ አምኖበት ጥሩ ነው ብለሽ አስበሽ ነው? ራስሽን መርምሪ። ከዛ በተረፈ እስልምና ላይ የጎደለ ነገር የለም። እስልምና ሙሉ ነው። በዚህ አጋጣሚ አንድ ነገር ለማወቅ ያክል እዚህ ምድር ላይ ያሉ ሰዎች በሙሉ ወደ እስልምና ቢመጡ ለእስልምና አንዲትም ነገር አይቀንስም፣ አይጨምርለትም። እዚህ ምድር ላይ ያሉ ሰዎች ደግሞ እስልምናን ጥለው ወደ ሌላ እምነት እንኳ ቢሄዱ እስልምና ላይ አንዲት የሚቀንስ ነገር የለም። እስልምና ሙሉ እምነት ስለሆነ። ከዛ በተረፈ እልክ መጋባቱ መስመራችንን ያበላሻል። እልክ መጋባቱ ለነገ ህይወታችንን ያበላሻል። እልክ መጋባት አያስፈልግም። ያው audience ኦቻችንንም ማክበር ያስፈልጋል። እኔ ሙስሊሙንም ክርስቲያኑንም ዋቃፌታውንም ኦሮሞውንም ትግሬውንም አማራውንም whatever የትኛውንም ብሔርና እምነት ያለው ሰው ነው የቤት መጥቶ ተዝናንቶ ስቆ ችግሩን ፈቶለት ይሄዳል። ምንም ችግር የለብኝም ከየትኛውም ብሔርና እምነት። ነገር ግን እኛ ደግሞ audience ኦቻችንን ማክበር መቻል አለብን። ከአላህ በታች እነዚህ ተከታታዮቻችን ከፍም ዝቅም ያደርጉናል። ዋናው ከፍ ዝቅ አድራጊው አላህ ሆኖ እንዳለ ሰበብ ያደርሳሉ። ተከታታዮቻችንን እናክብር። ለተከታታዮቼ ለተከታታዮችሽ የምመክረው አንድ የመጨረሻ ምክር ደግሞ ምንድን ነው?
እህት ወንድሞቼ፣ እንደዚህ ያለ ነገር ስታዩ ሰውን በመስደብ፣ በመዝለፍ፣ በማንቋሸሽ እልክ እያጋባችሁ ወደ ሌላ ወዳልተፈለገ ነገር ውስጥ እንዲገቡ አታድርጉ። እባካችሁ የነቢያችንን ፈለግ እንከተል። ነቢያችን ሰለላሁ ዐለይሂ ወሰለም አፍደሉ ኸልቂላህ ሰለዋቱ ረቢ ወሰላሙ ዐለይሂ። እስኪ ሰሉ ዐላ ሐቢብ አልሙስጠፋ፣ ሰሉ ዐለ ነቢ ሐባይብ ገልቢ። ይህን ያክል ተከታይ፣ ይህን ያክል በ billions የሚቆጠር የሃይማኖት ተከታይ፣ ይህን ያክል ሰው ያፈሩትኝ በምን ይመስላችኋል? በ social media፣ በፌስቡክ፣ በቲክቶክ፣ በዩቲዩብ አይደለም ሐባይቢ፣ በመልካም ስብዕናቸው ነው፣ በሑስነል ኹሉቃቸው ነው። እኛም ደግሞ በመልካም ስብዕና ሰውን እንጣራ። ሰውን በሰደብነው ቁጥር ያው መቼም ሸይጧን ምን ይሰራል? እኔም አፓርትመንት real estate እያልኩ ተፍ ተፍ እያልኩ እየሰራሁ እየበላሁ ሸይጧን ምን ሰርቶ ይብላ? እኔና እናንተን ነው የሚያጣለው፣ እህትና ወንድሙን ነው የሚያባላው። ስለዚህ ለሸይጧን መንገድ አንክፈትለት ሐባይቢ። በመልካም ስብዕና ሰውን እንሳበው። ስህተት ከሆነ ስህተቱን በስነ ስርዓት እንንገረው። ይህንን ቪዲዮ ለሐቢባ share አድርጉልኝ። ሁላችሁንም ላላህ ብዬ ወዳችኋለሁ። አብሬያችሁ የቆየሁት ወንድማችሁ የሸጋ ሚር አባት የራያው ባላባት ነኝ። ወሰላም።
ጀማ ሁሉ ነገር እንግዲህ ወንድሞቼ እህቶቼ ተናግረውታል። ስለዚህ የማያገባን ቦታ እየገባ እንደ እርጎ ዝንብ ጥልቅ እያለን ባናቦካ የተሻለ፣ ምክንያቱም መጨረሻችን አያምርም ብዬ አምናለሁ፣ እንደኔ አመለካከት ማለት ነው። ለማንኛውም የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዶሮ አብጥብጥ አደረገችኝ። መልካም